ሰላም በድጋሜ እንዴት ይሄ ሸሚዝ ራይ ላይ የተነቀስኩት መሰል አይደለ? 4 ቀን ነው ምናምን በተከታታይ ከቃለ ኢየሱስ ጋር፣ ትላንት ከልዩ ጋር፣ እንደገና ዛሬ። Okay, I'm sorry፣ እቀይራለሁ፣ weekend ኡን እቀይራለሁ። And ለነገሩ ቲሸርት አለ፣ ቲሸርት ላድርግ፣ ቲሸርት pause አድርገው፣ pause አድርገው፣ pause አድርገው። You see፣ በጣም እኮ ጥቁር ደግሞ ያምርብኛል። And ይሄን ነገር ብዙ ጊዜ ለመናገር እየፈለግኩኝ እድሉን አላገኘሁኝም ነበረ። And በተደጋጋሚ በእኛ ማህበረሰብ በተለይ ለ refugee claim የሚያደርጉ ሰዎች ጋር በሌላም context የሚፈጠር ችግር ነው። አንዳንድ ሰዎች asylum ላይ ለምሳሌ በብሔር ያመለክታሉ። ማለት በብሔራችን ምክንያት አማራ በመሆኔ ወይ ኦሮሞ በመሆኔ፣ ትግሬ በመሆኔ ተጠቃሁኝ፣ ተጎዳሁኝ፣ እንዲህ ሆንኩኝ ይሉና በጣም minor የሚመስል ነገር ግን በጣም fundamental የሆነ ስህተት ይሰራሉ። እስቲ ንገረኝ፣ ምንድን ነው የአንድ ሰው አማራነት መገለጫው? አማራ ነኝ ስትል ስለ identity፣ ስለ አማራ ማንነት ንገረኝ፣ ወይ ስለ ትግሬ ማንነት ወይ ስለ ኦሮሞ ማንነት ሲባል በጣም በጣም ይቸገራሉ ብዙ ሰዎች። And okay፣ ስለ አማራ ሲባል ምንድን ነው? ከቋንቋው መጀመር፣ ከባህሉ፣ የራሱ የዘፈን style አለው፣ የለቅሶ፣ የደስታ ሰዓት፣ የሰርግ፣ የአለባበስ፣ የምግብ አካባቢ፣ አብዛኛው የአማራ ተናጋሪ ማህበረሰቡ የአማራ የሚኖርበት አካባቢ፣ የትግሬዎቹም ሲባል የሹሩባ ጥህሎ ምግባቸው በወሬ አክሱም ያለበት አካባቢ እንደሆነ ስልጣኔ እንደ ጂኦግራፊ አቀማመጡ፣ የፖለቲካ ፓርቲያቸው represent የሚያደርጓቸው፣ ሃይማኖታቸው አብዛኛው ኦርቶዶክስ፣ ሙስሊም and ኦሮሞም ሲባል እንደዚሁ የገዳ ስርዓት ረጅም ጊዜ ያለበት፣ ገዳ ምን ማለት ነው የሚለውንም በተወሰነ መልኩ በየ8 ዓመቱ የሚደረግ እንደዚህ ለውጥ፣ የስልጣን ሽግግር ወይ እድገት ምናምን የሰዎች ሊሆን ይችላል። And የኢሬቻ በዓል አለ። And የራሳቸው ዘፈን፣ ቋንቋ፣ ኦሮምኛ፣ tradition፣ history፣ የቃል በቃል የሚተላለፍ፣ የከብት እርባታ በአብዛኛው የሚተዳደር፣ እነዚህ ነገሮች፣ አካባቢው ጂኦግራፊ የኖረበት አካባቢ የተለያዩ ጎሳዎች ካሉ በውስጡ፣ እነዚህ ነገሮች መግለጽ ላይ ብዙ ሰዎች ይደክማሉ። አማራነት ምንድን ነው ሲባሉ just ፍጥጥ ቁልጭ ይላሉ። ወይ ትግሬነት ምንድን ነው ሲባሉ በቃ ቁልጭ ፍጥጥ ይላሉ። I think ይሄንን please, please, please፣ I know አንድ ሰው አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ከምባታ ሲሆን just ነኝ ብሎ በየዕለቱ የሚኖረው ነገር ስለሆነ ለራሱ ህይወቱ ነው፣ ህይወቱ ነው። ግን interview ላይ የሆነ መድረክ ላይ ግለጹ ስትባሉ ግን በደንብ ተዘጋጅታችሁበት እንድትመጡ ይችን ነገር ማለት ነው። Just እንዲሁ ልናገር እያልኩኝ በተለያየ ጊዜ አስብና እረሳዋለሁኝ። በዚህ ሰሞን ያጋጠሙኝ ነገሮች ስላሉ እሱ trigger አድርጎኝ ነው። Anyways፣ weekend ኡ መጥቷል። ነገ ጠዋት እንደተለመደው እንሮጣለን። 260 Dawes ላይ 21 ኪሎ ሜትር ነው የምንሮጠው። 6 AM ነው ጠዋት የምንገናኘው። 260፣ 260 Dawes፣ Dawes Road ላይ Taylor Creek Park ውስጥ ነው። እንዳቅማችሁ አንድም ሁለትም ሶስትም። And August 25 ላይ መሰለኝ የኪዲ Foundation፣ ኪዲ ከጥቂት ዓመታት በፊት ኢትዮጵያ ሄዳ ህይወቷን በመኪና አደጋ ያጣች እህታችን ነች። የእሷ foundation አለ በመኪና አደጋ prevention ላይ የሚሰራ፣ የተጎዱ ሰዎችን የተለያየ እግራቸውን ላጡ፣ እጃቸውን ላጡ የተለያየ ቁሳቁስ የሚያቀርብ የበጎ አድራጎት ድርጅት ነው። እሱ የ walkathon የሚባለውን የእግር መንገድ የ5 ኪሎ ሜትር አዘጋጅቷል። ተሳተፉ። በጣም ርካሽ ነው። ቲሸርት አለው and everything፣ ቆንጆ ጭምር ነው። በጣም የኢትዮጵያ ማህበር ሊጀምረው ነበር የፈለግኩት ግን ኪዲ ቀድሟል። Which is good። ኢትዮጵያ ማህበር እንቅልፋም ነው። ስለ ኢትዮጵያ ማህበር ስናነሳ በነገራችን ላይ እንዳልኳችሁ ትናንትና ስብሰባ፣ አመታዊ ስብሰባ አለ። ባለፈው May ውስጥ ነበረ፣ ተሞከረ፣ አልሆነም፣ አልተሳካም። ሙላተ ጉባኤ ስላልነበረ። And now July 28 እሁድ ከሰዓት በኋላ 2 or 3 PM ጀምሮ በ71 GOUGH፣ 70 or 71 የ church ኡ የ PEP station ላይ፣ የ subway station አጠገብ ላይ ነው ያለው። እስቲ pause አድርገው አገኝ። ከዛ በተረፈ ዛሬ አርብ ቅዱስ ገብርኤል በዓል በኢትዮጵያ በሙሉ ተከብሯል። እዚህ ሰሜን አሜሪካም ጽላቱ ታቦተ ሕጉ ባለበት ቦታ ብዙዎቹ ጋር ይከበራል። ብዙዎቻችን ግን ከሰኞ እስከ ዓርብ ስራ ስለሆነ እንደምታውቁት ቅዳሜና እሑድ ነው የሚከበረው። ለንደን ኦንቴሪዮ ቅዱስ ገብርኤል በዓል ይከበር መቼ እንደሆነ አላውቅም። ቅዳሜ most likely እሑድ ነው የሚሆነው። And እዚህ ከተማችንም የ2723 Saint St. Clair Avenue East ላይ የሚገኘው ቅዱስ ገብርኤል ቤተክርስቲያን እሁድ በዓሉን እንደሚያከብሩ ማስታወቂያ ሲያስነግሩ ሰምቻለሁኝ። ስለዚህ ሴንት ክሌር አካባቢ East ያላችሁ ሰዎች ሄዳችሁ እንድታከብሩ ይሁን። ከዛ በተረፈ በያላችሁበት መልካም weekend ይሁንላችሁ። እንዳትረሱ August 6 ከሰዓት በኋላ 6 PM ላይ ወደ 5:30 6 PM ላይ በ2050 Danforth Avenue የኢትዮጵያ 1950፣ sorry፣ 1950 Danforth Avenue የኢትዮጵያ ማህበር ላይ ያሲን ዩሱፍ፣ ዩሱፍ ያሲን፣ ሀሰን ኡመር አብደላ በማለት በብዕር ስም ይጽፍ ነበር ለረጅም ጊዜ ኢትዮጵያ ላይ። ጎበዝ የፖለቲካ ተንታኝ ነው። የምስራቅ አፍሪካ፣ የ Middle East፣ የመካከለኛው ምስራቅን። And ዩሱፍ ያሲን ይመጣል ከተማችን። ከእሱ ጋር ቆንጆ ዝግጅት ይኖረናል። በተለይ ከጥቂት ዓመታት በፊት የጻፈው መጽሐፍ ላይ አሰባሳቢ ማንነት፣ ኢትዮጵያ አሰባሳቢ ማንነት የሚል ስለ ኢትዮጵያዊነት የጻፈው በጣም ቆንጆ ቆንጆ መጽሐፍ አለ። And እሱንም በተመለከተ ሌሎች ጉዳዮችን እንወያያለን። 1950 Danforth Avenue ኢትዮጵያ ማህበር። የኢትዮጵያ ማህበር ከተነሳ አይቀር በድጋሜ ነገ ቅዳሜ ጠዋት በዚሁ አድራሻ ከ11 o'clock ጀምሮ ቆንጆ ዝግጅት አለ። ወንድማችን ሳላዲን እሸቱ presentation ያቀርባል ስለ job opportunities፣ employment ን በተመለከተ፣ job search፣ ሌሎችንም እዚህ ካናዳ ውስጥ career ን ስለመገንባት እንዳያመልጣችሁ ይሁን። በድጋሜ በያላችሁበት መልካም የስራ ሳምንት።